እዚህ ያመጣኝ? ሰው የለም? አንተ
የራብሽ ትመስይኛለሽ።
አንተ ነህ አይደል? መጀመሪያ መጠርጠር ነበረብኝ።
ትበያለሽ፣ ትበያለሽ።
አልበላም። ለምንድን ነው የምትሄደው? ምንድን ነው ከእኔ የምትፈልገው?
ውዷ እህቴ።
እህቴ አትበለኝ፣ እህት አይደለሁም።
በአባት ስለማንገናኝ በእናት ስለማንገናኝ ሊሆን ይችላል።
አባዬ ከመንገድ ላይ አንስቶ ያሳደገ ሰው ነው።
አንቺም እኮ ግን አሳድገሽኛል።
አብረን አደግን እንጂ አላሳደግኩም።
ከእኔ በትንሽ ዓመታት ልትበልጪ ትችያለሽ። አባትሽ አባቴ እኔን ከጎዳና አንስቶ እዚህ ጋር ሲያሳድገን እኩል እንደ ልጆች ብቻ አይቶ ነው ያሳደገን እንጂ ይህ በስጋ ወለድኩት ምናምን ብሎ አይደለም። እኩል ነው ያሳደገን።
እና ምን ይሁን?
እናማ እኩል ያካፈለንን ንብረት አንቺ ለራስሽ ተጠቀምሽ።
የዛኔ የት ነበርክ አንተ?
አጠገብሽ። መዘንጋት እንደሌለብሽ ታውቂዋለሽ።
ፈልገህ ነው።
ከምን? ከቤቱ?
አዎ።
ሆኖም እኮ ለአንቺ ያለኝ ስሜት እኮ አልተለወጠም እህቴ። እንዲህ እንዳደርግ ያደረግሽኝ የራስሽ ነሽ።
እህቴ አትበል።
እሺ ጠላቴ።
ከሰዓት ሙሉ እንደዚህ አስረኝ ያስቀመጥከኝ፣ ለረጅም ሰዓት እንዳላቅ ያደረግከኝ አንተ ነህ።
ብትስማሚ እኮ አይደለም እንደዚህ እኔ ተንከባክቤ ማኖርሽ ነበር።
ምኑን ነው የምስማማው?
በቃ አባታችን የሰጠንን ንብረት እኩል እኩል አካፊኝ።
ቤቱን እንደሆነ አታገኝም። አላካፍልክም፣ አላረገውም።
ያለ በዛ ግን ወደ ጥፋት ውስጥ እንደምከችኝ እመኝ።
አሁን መቼ ከጥፋት ተመለስክ?
ምንም አልነኩሽም።
አሀ፣ ከዚህ በላይ ትፈልግ ነበር? እኔ እኮ ብሞት ራሱ ይሄ ቤት ለአንተ ነው። በስጋ አንገናኝም። ስለዚህ ማን ይሰጠኛል ብለህ አሰብክ?
አባትሽ ለእኔ ውርስ፣ አባቴም ለእኔ ውርስ አስቀምጦልን ነው የሄደው ለሁለታችን።
እንደዛ እኮ ለምን በፍርድ ቤት አትገትረኝም?
ቀላል ነው እሱ።
አየህ፣ አልችልም። ለዛ
ስለዚህ እኔ አንድ ነገር መጠቀም አለብኝ ማለት ነው።
ደስ ያለን ነገር።
ከልጅነትሽ ጀምሮ ስለፊበት የነበረውን ፕሮጀክት ሙሉ ለሙሉ አበላሸዋለሁ።
እንዴት አድርገህ?
አንቺን በመግደል። አንቺን ስገልሽ ያን ፕሮጀክት ታጫለሽ። አባትሽ ለሁለታችንም የሰጠን ወይም የኔ አባት ለሁለት የሰጠንን ውርስ እኔ ብቻ እጠቀምበታለሁ። ይህን እያሰብሽበት ሂጂ። ትንሽ ደቂቃ ነው የምሰጥሽ። ቆሜ እጠብቅሻለሁ።
እንደዚህ ማታደርገኝ።
እንደ እህትነት አክብሬሽ እድል ሰጥቼሻለሁ። ከዚህ በላይ ምንም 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 ላደርግሽ አልችልም።
ከልጅነት ጀምሮ ስለፋበት የነበረው ፕሮጀክት ጉድ እንደማታረግ
እኮ እንዲበላሽ ካልፈለግሽ ለእኔ ፈርሚልኛ የራሴን ድርሻ። እኔም እኮ ጎዳና ላይ ነው እየኖርኩ ያለሁት። ብርድ ፀሐይ እየተፈራረቀብኝ ነው። አንቺ ራስ ወዳድ ትሆኛለሽ እንዴ? ከሚገባው በላይ እኮ ነው የምወድሽ።
በአንድ ነገር እንስማማ።
በምን? እሺ በምን?
ወረቀቱን አልፈርምም፣ ነገር ግን አብረን መኖር እንችላለን።
ሲደላሽ አንቺ ደስ ሲልሽ እኔ ልውጣ ትይኛለሽ። እንደውም እኔ ብርድና ፀሐይ ይፈራረቅብኛል። ወረቀቱን ትፈርሚያለሽ፣ እኩል እዛ ቤት ላይ እንኖራለን። የአንቺም ድርሻሽን የእኔም ድርሻዬን እናገኛለን። አይ የምትይ ከሆነ እዚሁ ገልሽና የአንቺ ፕሮጀክት የሚቀራል፣ እኔ ብቻዬን እኖርበታለሁ ቤት ውስጥ።
ከተካፈልንማ ያው ነው፣ አብረን አንኖርም ማለት ነው።
እንኖራለን።
ቤቱ ይሸጣል።
ቤቱ አይገመስም።
እኮ ያው እንሽጠው ማለት አይቀርም።
የአንቺ ፍላጎት ከሆነ።
የኔ ፍላጎት አይደለም። የእናት አባቴን ቤት መሸጥ አለ።
እኔ መሸጥ አልፈልግም። የእናትና አባቴ ቤት ነው። አድጌበታለሁ እዛ ቤት ውስጥ። ለእኔም ድርሻዬን ፈርሚ፣ የተፈረመልኝ። በአንቺ ስም ያደረግሽውን ወደ እኔ ስም ቀይሪ፣ ግማሹ። ሙሉ ለሙሉ አላልኩም። አሁንም
መጀመሪያም እኮ እኔ እንዲዳረግ ፈልጌ
ብቻ እንደምንም አድርገሽ ወደ እኔ ስም አዙሪ። አልፈልግም።
እሺ በቃ ጓደኞቼ አሳስተውኝ እኮ ነው። መጀመሪያም የእነሱን ምክር ሰምቼ ነው። ግን አንተ ከሄድክ በኋላ በጣም አፈላልጌህ ነበር። አንተ ግን ይሄንን እንኳን የምሬ ነው፣ እየቀለድኩ አይደለም።
አታሹፊ። እሺ እስክሪብቶና ወረቀት አመጣልሻለሁ። አስቢበት እስከዛ።
በኋላ ረጅም ሰዓት አፈላልጌህ ነበረ፣ አጥቼህ ነው። በዚህ መንገድ ባትመጣ ደስ ይለኝ ነበረ። ወንድም አለ ይሄ ሁላ ሀብት እኔ ምን አደርገዋለሁ? የሚያምርብንም እኮ ለሁለት ሲሆን ነው።
ከቤት ስታባርሪኝ ነው ታዲያ።
እኔ እኮ በጣም ነው የምወድህ። ያንን እኮ ይቅርታ እያልኩህ ነው። ይቅርታ አረክልኝ?
አዎ።
ትሰማኛል? የቤተሰቦቼን ቤት ከኔ ሌላ ማንም አይወስድም በህይወት እያለሁ። እሺ idiot።